እንዴት ናችሁ? የማፍቅር ዩቲዩብ ተከታታዮች፣ ቻናሉን ወደዳችሁት? የለቀቅነውን ወዳችሁታል? እኛ በጣም ደህና ነን። እናንተ ደህና ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንደምታዩት የስድስቱን ቃላት ወንጌል ነው ይዤላችሁ የመጣሁት። ላይ ደግሞ እንደምታዩት አስርቱ ሕግጋት አለ፣ ትእዛዛቱ ማለት ነው። ጌታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ሳይወለድ በፊት በኦሪት ጊዜ የነበረው ያወጣቸው ሕግጋት ናቸው። ዞሮ ዞሮ በኦሪትም ሆነ በአዲስም ኪዳን ያወጣው ራሱ ነው ሕግጋቱን ትእዛዛቱን ያወጣው። ግን አሁን እመቤታችን ከተወለደች በኋላ እነዚህን አውጥቶታል። ስድስቱ ሕግጋተ ወንጌል የሚሉትን ላይ ያሉትን አውጥቷል። አሁን ደግሞ ዛሬ እንትን እምላችሁ ዛሬ የምናየው ደግሞ ስድስቱ ቃላተ ወንጌል የሚለውን ነው። ግን ታውቁታላችሁ? ብዙ ጊዜ አሁን የምናውቀው አስርቱን ትእዛዛት ነው እንጂ ይህንን አናውቅም አይደለ ልጆችዬ? ስለዚህ ዛሬ የተራበን ማብላት የሚል ስድስት ናቸው። ከስድስቱ አንዱን ላብራራላችሁና ሌላ ጊዜ ደግሞ ስድስቱ ሕግጋተ ወንጌል የሚለውን አሳያችኋለሁ ወይም እንማማራለን ማለት ነው። ዛሬ የተራበን ማብላት ማለት ምን ማለት ነው ልጆችዬ? ታውቃላችሁ ይሄንን? እኔ አሁን የማቴዎስ ወንጌል ምዕራፍ 25 ላይ ታገኙታላችሁ ስድስቱንም ማለት ነው። ግን ዛሬ ደግሞ ማስረዳችሁ የተራበን ማብላት የሚል ነው ማለት ነው። የተራበን ማብላት ማለት ምን ማለት ነው? የተራበ በምግብ ብቻ ነው ወይስ በእግዚአብሔር ቃል ነው? በምንድን ነው የተራበው? አሁን የተራበ ሲባል የሚመስለን እኛ በመብላት የተጠማን ነው። አሁን አንድ አዛውንት መጥቶ ቤታችሁ ባካችሁ ስለ ማርያም ምግብ ስጡኝ ሲል ትሰጣላችሁ? ምን አይነት ምግብ ነው የምትሰጡት? የሻገተ ከእናንተ የተረፈን ነው የምትሰጡት? እንደዛ ማድረግ የለባችሁ የምታደርጉ ከሆነ ማለት ነው። ለምን እኛ ንጹህ ምግብ እየበላን የእግዚአብሔርን ቃል እያዳመጥን ነው። እነሱ ግን ምንም የላቸውም፣ ምንም የሚበሉት የላቸውም። ከኛ የተረፈውን መብላት ሳይሆን ያለባቸው እኛ ንጹህ ምግብ እንደምንበላ እነሱንም ስናበላ እግዚአብሔር ልዩ ነገር ይሰጠናል። እኛ ስንሰጥ ይሰጠናል፣ ስናስተምር ጸጋ በጸጋ ላይ ይጨምርልናል። ስለዚህ የተራበን ማብላት ማለት የምግብ ብቻ የራበው ሳይሆን የእግዚአብሔርን ቃልም የራበው አለ። አሁን ሌላ ሃይማኖት ላይ ያሉ ልጆች ሊኖሩ ይችላሉ። እነሱ ስታገኙ የእግዚአብሔርን ቃል ስለማያውቁት ይሆናል እንደዚህ ሌላ ሃይማኖት ላይ ያሉት። እነሱንም ስታስተምሩ ጠምቷቸው ነበረ፣ ርቧቸው ነበረ። ስለዚህ የሰጣችኋቸውን ትምህርት እንደ ምግብ ነው የሚወስዱት። ምግብም ስታበሉ ደግሞ የሻገተ ምግብ በፍጹም እንዳትሰጡ እሺ። ለምን እግዚአብሔርም አይወደውም። እኛ ንጹህ ምግብ እየበላን እነሱ የሻገተ ምግብ ለምን ይበላሉ? ትርፍራፊ ለምን ይበላሉ? ለምን እኛ ንጹህ እንደበላን እነሱም ንጹህ መብላት አለባቸው ማለት ነው ልጆችዬ። ከዚህ በኋላ ግን እንደምታዩት የተራበን ማብላት ማለት በምግብ ብቻ አይደለም፣ በእግዚአብሔር ቃል አለ። በብዙ ነገሮች ይራባል ሰው አይደለ? በፍቅር ይራባል፣ በሰው ሰላም ይራባል አይደለ? ብቸኝነት ብቻውን ሆኖ አሁን ሰው ይርበዋል። ይሄ ሲባል ደግሞ ሰው ይርበዋል ሲባል የሚበላ አይደለም ሰው አይደለ? ሰው ይርበዋል ማለት እኛ አሁን እኔ እማያለች አባያለ ብዙ ሰዎች አሉ እኛ ጋር አክስቴ አጎቴ የምንላቸው አሉ። እነሱ ግን ብቻቸውን ጎዳና ላይ ብቻቸውን የሚኖሩ አሉ። እነሱ አሁን ሰው ይርባቸዋል፣ ሰው ያንቋሽሻቸዋል። ሲያያቸው እንደ መጥፎ ሰው ነው የሚያያቸው። ሀብታም ስላልሆኑ ወይም ደግሞ የሚበሉ ስለሌላቸው እንደ ቆሻሻ ነው የሚታዩት። ለምን አንድ ሰው እኮ አምጥተን ወደ ቤታችን ልብስ ሰተነው ካለን ላይ ልብስ ብንሰጠው ከዛ አልብሰን ደግሞ ብናበላው ብናጠጣው እሱ ለእኛ በጣም ብዙ ነገር ይሰጠናል። ጸጋችን ይበዛል። እኛ የሰጠነውን ልብስ እጥፍ ድርብ ሆኖ ይመጣል። የሰጠነውን ምግብ በረከታችን ይበዛል። አይደለም ልጆችዬ? እማንሰጥ እያየነው ግን ዞር ብለን የምንሄድ ከሆነ እግዚአብሔርም አይወደውም። ኦርቶዶክስ ከተባልን ደግሞ ግዴታ የእግዚአብሔርን ቃል ማክበር አለብን አይደለ ልጆችዬ? ስለዚህ የተራበን ማብላት ማለት በብዙ ነገር ፍቅርም የተጠማ ካለ እሱንም በእንትን ማለት ማጥገብ አለብን ማለት ነው። ስለዚህ እያየን ካለፍን የጎዳና ልጅም ሆነ አዛውንትም ሆኖ ቤት እያላቸው እንኳን እኮ የሚርባቸው አሉ። ቤታቸው ውስጥ ቁጭ ብለው ምንም ምግብ ሳይኖራቸው ሲወጡ ግን የበሉ ነው የሚመስሉት። ለምን ጠይቆ መስጠት። መንገድ ላይ አሁን ትራንስፖርት ጠፍቶበት አንድ ልጅ በረ ትራንስፖርት ብር የለኝም ስጡኝ ሲል አንተ ሂድ አጭበርባሪ ይባላል አይባልም። ለምንም ነገር ሊያደርገው ይችላል፣ ዋሽቶም ሊሆን ይችላል። ከኛ ግን መስጠት ነው የሚጠበቀው። እኛ ስንሰጥ ይሰጠናል፣ እግዚአብሔርም ይወደዋል። ስለዚህ ልጆችዬ ከዚህ በኋላ የተራበ ማብላት ማለት በተራበበት ቦታ አንድ ሰውን ማጥገብ ማለት ነው ልጆችዬ። አሁን ደግሞ እዚህ ጋር እንግዳ መቀበል ይላል፣ ሶስተኛ ማለት ነው። እንግዳ መቀበል ማለት ምንድን ነው ለእናንተ? አጎቴ አክስቴ ብሎ የሚመጣው ብቻ ነው እንግዳ የሚባለው? ቤታችሁ የሚመጣ አዲስ ሰው ወይም ደግሞ ስለ ማርያም ብሎ የሚመጣ የኔ ቢጤ አለ፣ ተቸገርኩኝ ራበኝ ብሎ የሚመጣ አለ፣ መተኛ አጣሁኝ ብሎ የሚመጣም እኮ ለእኛ እንግዳ ነው ለኦርቶዶክሶች አይደለ ልጆችዬ? እሱ ሲመጣ ምን ማድረግ ነው ያለብን? ወደ ቤታችን ገብተን ናግባ ብለን እኛ የምንወደውን ነገር ማድረግ ለሱ። ለምን መሰላችሁ? እኛ የምንወደውን ነገር ስናደርግ እግዚአብሔር ደግሞ እኛ የምንፈልገውን ነገር ያደርግልናል። እና እንግዳ መቀበል ማለት አሁን አብርሃም አባታችን እንግዳ በጣም ነበር የሚወደው አይደለ? በጣም ልክ ራበኝ ወይም ደግሞ መተኛ የለኝም ብሎ አንድ አዛውንት ሲመጡ ወይም የኔ ቢጤ ሲመጣ መጥቶ አምጥተው እግሩን አጥበው አይደለ የሚያስቀምጡት፣ አሳድረው አብልተው ነው የሚልኩት። እኛ ለምንድን ነው እንደዛ የማናረገው? የእኛ እንግዳ አክስቴ፣ አጎቴ፣ እህቴ፣ ወንድሜ ብቻ ናቸው። ሌላ እንግዳ የለንም። ስለዚህ እንግዳ ራበኝ ብሎ ሲመጣ ማደሪያ አጣው ብሎ ሲመጣ አሳድራችሁ አብልታችሁ ስትልኩ እግዚአብሔርም እናንተን ይወዳችኋል። ትእዛዛቱን ስታከብሩ እኮ እሱም ደስ ብሎት የምትፈልጉትን ነገር ያደርግላችኋል። አሁን እኛ ለማዬና ለአባዬ ይሄንን ነው የምፈልገው ይሄንን ነው የምፈልገው ትላላችሁ አይደለ? አይቻልም የሚሏችሁ ለምን? እናንተ ጥፋት ስለምታጠፉ ይሆናል፣ ወይም ደግሞ እናትና አባታችሁን ስለምታናድዱ በዛ ተናደውባችሁ ሊሆን ይችላል። ስለዚህ እግዚአብሔርም የምፈልጉትን ነገር እንዲያደርግላችሁ ግዴታ እሱ የሚፈልገውን ነገር ማድረግ አለባችሁ። ስለዚህ እንግዳን መቀበል የኛ የራሳችን የኦርቶዶክስ ባህል ማድረግ አለብን። እሺ ልጆችዬ፣ በመቀጠል ደግሞ ወደ አራተኛው እንሄዳለን። ምንድነው የሚለው? የታረዘ ማልበስ ይላል። የታረዘ ማልበስ ማለት በርዶት የሚንቀጠቀጥ አለ። ስንት እኛውን ሞቆን ሌሊት ተኝተን በብርድ ልብስ ምን ብለን፣ እዛ ግን ዝናብ አሁን ክረምት ሲመጣ የጎዳና ልጆች እንዴት ነው የሚሆኑት? እንዴት ነው የሚንቀጠቀጡት? ብርዱን እንዴት ይችሉታል? ለምን ከነሱ ውስጥ አንዱን አምጥተን ለምን ቤት አናሳድርም? ለምን ግዴታ ማድረግ አለብን። ኦርቶዶክስ ከሆንን እኛ ሃይማኖታችን ክር ካሰርን ግዴታ ማድረግ አለብን። ይሄን እኛ ሞቆን ተኝተን እዚህ እነሱ እዛ ዝናብ ተቀጥቅጠው የሚሞቱም አሉ። ለምን? ስለዚህ የታረዘ ማልበስ ማለት ደግሞ በልብስ ብቻ አይደለም። የእኛን ልብስ ያለንንም ደግሞ መስጠት አለብን። የተቀደደ ልብስ ወይም ደግሞ እኛ የማንፈልገውን ልብስ አይደለም የሚሰጠው። አባዬ አሁን ሲሰጥ አይታችኋል አይደለ? የተቸገሩትን ሴቶች ሰብስቦ አምጥቶ እናንተ በላካችሁት ልብስ በቃ እንዳለ ለብሰው እንዴት ደስ እንደሚላቸው ሲሰጣቸው። ስለዚህ የእነሱን ደስታ ስታዩ እግዚአብሔርም እናንተን ይከፍላችኋል። እነሱ ደስተኛ እንደሆኑት በደስታ ላይ ደስታ ይደርብላችኋል ለእናንተ ማለት ነው ልጆች። ስለዚህ ልብስ ያጠራችሁ ልብስ ካለ፣ የጠበባችሁ ልብስ ካለ መስጠት። ለምን በርዶት በቲሸርት ብቻ የተቀመጠ ሊኖር ይችላል። ስለዚህ መስጠት አለብን ግዴታ ማለት ነው። እና ደግሞ የታረዘ ማብላት የሚባለው በልብስ ብቻ አይደለም። አሁን እኛ ጓደኛ ኖሮን ጓደኛ መሆን ራሱ ለአንድ ሰው የታረዘ ማልበስ ማለት ነው። ለምን ይሄን አልኩኝ? ለጓደኝነት ፍቅሩ ጓደኛ ሆነሽ ወይም ሆነክ ደግሞ ለሱ የተጨነቀውን ነገር ስታማክረው ምን ስትለው ብዙ ነገር በቃ ደስ ብሎት ልብስ ይሆንለታል። ጓደኝነት በራሱ ራሱ ልብስ ነው። ይሄ የምንለብሰው ልብስ ብቻ አይደለም ልብስ የሚባለው። ስለዚህ ልጆችዬ የበረዳቸውን ማልበስ። አሁን ህፃናቶች ስንት ህፃናቶች ነው የሚሞቱት በብርድ? ለምን? አሁን ደግሞ ክረምት ነው።
ዝናብ ይቀጠቅጣችኋል። ስለዚህ ያጠራችሁንና የጠበባችሁን ልብስ መስጠት አለባችሁ። ግን የተቀደደ ልብስ እንዳትሰጡ። ለምን እኛ የጠላነውን ነገር መስጠት ሳይሆን ያለብን እኛ የምንወደውን ለእኛ የምንመኘውን ነገር መስጠት ነው ያለብን ልጆችዬ። ከዛ ደግሞ አምስተኛ ምን ይላል? የታመመ መጎብኘት። በየሆስፒታሉ የተኛለ ብዙ የታመሙ ሰዎች አሉ። ሄዳችሁ እናንተ እግዚአብሔር ይማራችሁ ሲል፣ እግዚአብሔር ይስጥልኝ ሲል ትልቅ ነገር ነው። እግዚአብሔር ይማረክ ወይም ይማርሽ ስትሉ እናንተ እነሱም ይጽናናሉ። በቃ አይ እግዚአብሔርም አለልኝ እድናለሁ ብለው ያስባሉ። ግን የሚጠይቃቸው ከሌለ ተስፋ የለኝም በቃ ምንም ማድረግ አልችልም ነው የሚሉት። ስለዚህ በየሆስፒታሉ ያሉትን ወገኖቻችንን መጠየቅ አለባችሁ። እሺ ልጆችዬ፣ በመቀጠል ደግሞ የታሰረ መጠየቅ ይላል። የታሰረ መጠየቅ ማለት እስር ቤት የገባ ብቻ ነው እንዴ? እስር ቤት የገባ ብቻ ነው እንዴ የታሰረ የሚባለው? በሀሳብ የታሰረ አለ፣ በጭንቀት የታሰረ አለ፣ እስር ቤትም ገብቶ ያለ ጥፋቱም የታሰረ አለ፣ ያለ ጥፋቱ ተወንጅሎበት ጥፋትም አጥፍቶ ገብቶ ደግሞ የተጸጸተም አለ። መንፈስ ደግሞ ይዞት ሰይጣን ይዞትም ደግሞ ዲያብሎስ ይዞትም ደግሞ እንትን ያለ አለ፣ የታሰረ አለ። ስለዚህ በሁሉም በኩል መርዳት አለባችሁ። እስር ቤት የታሰረውን ሄዳችሁ መጠየቅ አለባችሁ። በመንፈስም ደግሞ የታሰረውን ጸበል መውሰድ፣ እንዲህ እንዲህ ብታደርግ እኮ ጥሩ ነው፣ ብትሰግድ ብትጸልይ ብሎ መምከርም የታሰረ መጠየቅ ማለት ነው። እሺ ልጆችዬ፣ ከሀሳቡ የታሰረውንም ደግሞ አንድ ሀሳብ ሰጥታችሁት በሱ ሊፈታ ይችላል። ምን ይታወቃል። ስለዚህ የታሰረን በሙሉ መርዳት ለእኛም ጥቅም አለው ማለት ነው ልጆችዬ። ዛሬ እንግዲህ ያየነው ስድስቱ ቃላተ ወንጌል የሚለውን ነው። ይህንን ሁሉንም ማግኘት ከፈለጋችሁ ደግሞ የማቴዎስ ወንጌል ምዕራፍ 25 ላይ ታገኛላችሁ ማለት ነው። ስለዚህ ልጆችዬ ዛሬ የተማማርነው አሪፍ ከሆነ እግዚአብሔር ከፈቀደ ደግሞ በሚቀጥለው ስድስቱ ሕግጋተ ወንጌል የሚለውን እናያለን። ይህንንም ደግሞ ከአባቴ ነው የተማርኩት። መጽሐፍ ቅዱስ ላይ ያልገባችሁ ነገር ካለ ይሄ ይሄ ቦታ አልገባኝም ማስረጅኝ በሉኝና ከአባዬ ላይ እየለቀምኩ አወጣለሁ። እሺ ልጆችዬ በቃ ቻው።
በእንተ ስሟ ለማርያም በእንተ ስሟ እያልን ወደ አምላካችን እንጮኻለን። በእንተ ስሟ ለማርያም በእንተ ስሟ እያልን ወደ አምላካችን እንጮኻለን። ቃል ኪዳን ስላላት አይተወንም ጌታ። በእንተ ስሟ ለፍጥረት ይተርፋል ድንግል በረከቷ። የሚንቋት ሁሉ ዛሬ ያልታደሉት በእንተ ስሟ ነገ ያለቅሳሉ ያለ እናት የቀሩት። በእንተ ስሟ ለማርያም በእንተ ስሟ እያልን ወደ አምላካችን እንጮኻለን። የጥል መጋረጃ ከፊቷ ዞር አለ። በእንተ ስሟ ፍቅር አምላካችን ከጎኗ ስላለ ቅዱሳን በድንግል ሰላም ሰብከዋል። በእንተ ስሟ ጠጥተው ረክተዋል፣ በልተውም ጠግበዋል። በእንተ ስሟ እናትም ንግሥትም አማላጅም እሷ እረበነ ጌታ ኢትመንነነ በእንተ ስሟ ዘኢትነውም ፍቅርከ ሀበነ በእንተ ስሟ ለማርያም በእንተ ስሟ እያልን ወደ አምላካችን እንጮኻለን። መልሳለው ምልጃዋ ኪዳነ ምሕረት በእንተ ስሟ ያውም በነፍሳችን የምንድንበት ጸሎታ ለማርያም አማን በአማን በእንተ ስሟ ቀዳሜ ተአምር በቃና ዘወይን በእንተ ስሟ ለማርያም በእንተ ስሟ እያልን ወደ አምላካችን እንጮኻለን። በእንተ ስሟ ለማርያም በእንተ ስሟ እያልን ወደ አምላካችን እንጮኻለን።